السلام عليكم ورحمة الله وبركاته። ውድ የአገሬ ልጆች እንዴት ናቸው? ከኔ ጋር الحمد لله ሁሉ ሰላም ነው። እንግዲህ ዛሬ አዲስ ቪዲዮ ይዤ መጥቻለሁ። ያው አዲስ ነኝ፣ ገና አዲስ ጀማሪ ነኝ። ዛሬ የማሳያችሁ የበረያኔ አሰራር ነው። የአረቦች በረያኔ አሰራር ነው። እንግዲህ ምን ምን አዘጋጅቻለሁ እዚህ ጋር። በመጀመሪያ ዶሮን ካጠብን በኋላ በሮብ ለውሰን ወይም በዘባዲ ለውሰን ثلاجة ውስጥ እናስቀምጠዋለን። ፍሪጅ ውስጥ ካቆየነው በኋላ ቢያንስ ለ30 ደቂቃ እንደዛ መቆየት አለበት። ከመስራታችን በፊት እዚህ ጋር የተጠበሰ ሽንኩርት አዘጋጅቻለሁ። ቲማቲም፣ ቱም፣ فلفل أخضر፣ كزبرة፣ نعناع፣ እዚህ ጋር بهارات፣ كمون፣ كركم፣ فلفل أحمر፣ بهارات كامل። እዚህ ጋር ሽንኩርት እንትን እያልኩ ነው። ይህ ሽንኩርቱ ትንሽ መብሰል አለበት። ሽንኩርቱ ትንሽ ከበሰለ በኋላ፣ ሽንኩርቱ ትንሽ እንደዚህ ከሆነ ቱም ትጨምራላችሁ። ቱም፣ ከዛ ባህራቱን እዚህ የቀመማችሁትን بهارات ታደርጋላችሁ። አሪፍ በሪያኒ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። እስከ መጨረሻው ድረስ ተከታተሉ። ያው እንግዲህ አዲስ ጀማሪ ነኝ። Subscribe እንደምታደርጉኝ እርግጠኛ ነኝ፣ አታሳፍሩኝም ማለት ነው። የተለያዩ የምግብ አሰራሮችን አቀርብላችኋለሁ። ትንሽ እንደዚህ ከሆነ ቶማት ትጨምራላችሁ። ቶማቱን ጨምረናል ማለት ነው። ቶማት ጨምረናል። ሳልሳ አዘጋጅተናል። ማጁን ሳልሳ እሱንም እንጨምራለን። ማጁን ሳልሳ ትንሽ እንጨምራለን። ይሄ ትንሽ መብሰል አለበት። እሺ፣ እንዲህ ይሆናል። እንዲህ ከሆነ በኋላ ዶሮውን እንጨምረዋለን። ዶሮውን ዶሮ ሰርተናል፣ እንጨምረዋለን። ከዛ ዶሮ ይበስላል ማለት ነው። እንዲህ ይሆናል። ያው ዶሮውን ስናማስል ቀስ ብለን መሆን አለበት፣ ቶሎ እንዳይፈርስ። እንዲህ ይሆናል። እንከድነውና ይበስላል።